ቅዱስ እርኩስ መንፈስ። በቅዱስና እርኩስ መንፈስ አስተሳሰብ፣ ድርጊት እና ፍጥረት መካከል ያለውን ልዩነት የእምነት አስተምሮች፣ የጥንት ጽሑፎች እና ማኅበራዊ ኑሮ በሚገባ ስላስተማሩን እጅግ ድብቅ እርኩሰት ካልሆነ በስተቀር መለየት ቀላል ነው። ሆኖም በዚህ ጽሑፍ አስተሳሰብ በእርኩስና ቅዱስ መካከል ያለ በግልጽና በቀጥታ ያልተገለጸ መሰረታዊ የሆነ ልዩነት አለ ብሎ ያምናል። ይኸውም እርኩስ ከውጭ ወደ ሰው ውስጥ የሚገባ ሲሆን፣ ቅዱስ ደግሞ አብሮን የተፈጠረ ውስጣችን ያለ ነው ብሎ ያምናል። ይህ በሌላ ጽሑፍ እንደተገለጸው የወልድ ተምሳሌት የሆነው ውስጣችን የሚገኘው የእውነት ፍሬዘር ከውጭ በአስተሳሰባችን በምናየው፣ በምናዳምጠው ማለትም በአጠቃላይ በስድስቱ የስሜት ሕዋሳቶቻችን ወደ ውስጥ ሰውነታችን በመግባት ውስጣችን ያለውን የእውነት ፍሬ እንዳይበቅል በማድረግ ብቻ ሳይሆን በጊዜ ብዛት ውስጣችን መኖሩን እንኳን እንድንዘነጋው ያደርገናል። ነገር ግን ይህ ታላቅ ፍሬ ፈጣሪ ለሰው ልጅ የሰጠውን በነጻነት የፈቀደውን የመምረጥ መብት ሳይጋፋ በጸጸትና በንስሐ ልብ ለሰው ልጅ ምልክት ይሰጣል። ውስጣቸው በዓለም ያልተበከሉ ሕፃናት ለፈጣሪ የቀረቡበትም ውስጣቸው ያለው ፍሬ ባለመበከሉ ነው። ማቴዎስ 19:14፣ 18:1-3። ለዚህ ነው የገዳም መናኞች ራሳቸውን ከዓለም የሚያገሉት። በሚያስቡት፣ በሚያዩት፣ በስሜት ሕዋሳታቸው እርኩስን ወደ ውስጥ ላለማስገባት ስለሆነ። የምናስበውን ክፋት በጾም በጸሎት ከሰረዝነው፣ አስተሳሰባችንን፣ ዓይናችንን፣ ጆሮአችንን፣ በአጠቃላይ ስድስቱን የስሜት ሕዋሳታችንን ከጠበቅነው፣ የምንበላውን የምንጠጣውን መርጠንና ባርከን ከተቆጣጠርነው፣ በአጠቃላይ ወደ ውስጥ የምናስገባውን ክፋት ካጸዳን፣ እንደ ሕፃን ውስጣችን ያለውን ቅዱስ መንፈስ ማየት ስለምንችል ፈጣሪን ሩቅ መፈለግ አይጠበቅብንም። እርኩስ መንፈስ ወይም እርክሰት ከውጭ ወደ ውስጥ የሚገባ ሲሆን፣ ቅዱስ መንፈስ ግን ስንፈጠር ጀምሮ ውስጣችን አብሮን ያለ ነው።